ክቡር አቶ ኡስማን ሱሩር ሲራጅ ለሀገራችን የህብረት ስራ እድገት ያደረጉት አስተዋጽኦ። ክቡር አቶ ኡስማን ሱሩር ተወልደው ያደጉት በደቡብ ክልል ስልጤ ዞን ስልጤ ወረዳ ሲሆን እድሜያቸው ለትምህርት እንደደረሰም የመጀመሪያና ሁለተኛ ደረጃ ትምህርታቸውን በደቡብ ክልል ስልጤ ዞን ላንፋሮ ወረዳ ጦራ አንደኛ ደረጃ ትምህርት ቤትና በኦሮሚያ ክልል በምስራቅ ሸዋ ዞን ሻሸመኔ ከተማ ተምረዋል። ክቡር አቶ ኡስማን ሱሩር የከፍተኛ ደረጃ ትምህርታቸውን በኦሮሚያ ክልል ምዕራብ ሸዋ ዞን ወሊሶ አግሮ ቴክኒክ ኮሌጅ በአግሮ መካኒክ ሙያ በዲፕሎማ እንዲሁም ለትምህርት በነበራቸው ፍላጎትና ጉጉት በስራ ላይ ሆነው ከጅማ እርሻ ኮሌጅ በድጋሚ በጠቅላላ እርሻ በዲፕሎማ ተመረቁ። ክቡር አቶ ኡስማን ሱሩር የትምህርት ጥማታቸውን ለማርካት በነበራቸው ፍላጎትና ጉጉት መቀሌ ዩኒቨርሲቲ ገብተው በሰብል ሳይንስ የመጀመሪያ ዲግሪያቸውን አገኙ። በመቀጠልም በታይላንድ ሀገር ባንኮክ ከሚገኘው ካሴት ሳርቲ ዩኒቨርሲቲ በልማታዊ ኮሚኒኬሽን የማስትሬት ዲግሪያቸውን ሰሩ። ክቡር አቶ ኡስማን ሱሩር የት እና ምን ሰሩ? በጅማ እርሻ ኮሌጅ በተመረቁበት በአግሮ መካኒክ ሙያ ዘርፍ ቴክኒሻንና ረዳት ሆነው ሰርተዋል። በስልጤ ዞን ሚቶ አካባቢ እርሻ ዋና ኃላፊ ሆነው ሰርተዋል። የላንፋሮ ወረዳ ግብርና ጽሕፈት ቤት ኃላፊ ሆነው ሰርተዋል። የስልጤ ዞን ግብርናና ገጠር ልማት ማስተባበሪያ መምሪያ ኃላፊ ሆነው አገልግለዋል። የስልጤ ዞን ምክትል አስተዳዳሪና የግብርና ገጠር ልማት ማስተባበሪያ መምሪያ ኃላፊ ሆነው አገልግለዋል። በደቡብ ክልል ግብርናና ገጠር ልማት ማስተባበሪያ ቢሮ የግብርና ልማት ዘርፍ ኃላፊ፣ ምክትል ቢሮ ኃላፊ ሆነው እንዲሁም የደቡብ ክልል ግብይትና ህብረት ስራ ቢሮ የህብረት ስራ ዘርፍ ምክትል ቢሮ ኃላፊ ሆነው ካገለገሉ በኋላ ከሚያዝያ 2005 ዓ.ም ጀምሮ በደቡብ ክልል ምክትል ርዕሰ መስተዳደርነትና በክልሉ የግብርና እና የገጠር ልማት ዘርፍ አስተባባሪና የክልሉ ግብርና ቢሮ ኃላፊ ሆነው እስከ ተሾሙበት መስከረም 22 2014 ዓ.ም ድረስ የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር ሆነው አገልግለዋል። ክቡር አቶ ኡስማን ሱሩር ወደ ፌዴራል ህብረት ስራ ኤጀንሲ በዋና ዳይሬክተርነት በመጡበት ወቅት ዘርፉ የመፍረስ አደጋ የገጠመው ወቅት ነበር። ለእኚህ በትምህርት ዝግጅታቸውና በስራ ልምዳቸው ውጤታማ ለሆኑ ክቡር አቶ ኡስማን ሱሩር እጅግ ከፍተኛ የሆነ ፈታኝ ወቅት ነበር ማለት ይቻላል። እንደሚታወቀው የህብረት ስራ ማህበሩ ሴክተር ባለሙያዎች ለህብረት ስራ ማህበራቱ አባላትና አመራሮች ድንጋጤን በሚፈጥር መልኩ በህዝብ ተወካዮች ምክር ቤት ደረጃ ሴክተሩ ተገምግሞ መፍረስ እንዳለበት በሚዲያ ደረጃ የተገለጸ ነበር። ነገር ግን በወቅቱ ልንረሳቸው የማይገቡ የህብረት ስራ ማህበራት አመራሮች መካከል አንዱ የሆኑት አቶ ገብረ ኪዳን በትግራይ ክልል እንደ መሆኒ ወረዳ የእምበባያን የገንዘብ ቁጠባና ብድር ህብረት ስራ ማህበር ሊቀመንበሮች የሆኑት እኛ ያለን አይፈርስም፣ ማህበራችን እየጠቀመችን ነው የሚል ከፍተኛ አቅም ያለው መልእክት በማስተላለፋቸው እንዲሁም በወቅቱ የህዝብ ተወካዮች ምክር ቤት ዋና አፈ ጉባኤ የነበሩት የተከበሩ አባዱላ ገመዳ አንድ እድል እንስጣቸው በማለት ክብርት ወይዘሮ አልማዝ መሰለ የግብርና ቋሚ ኮሚቴ ሰብሳቢ ሴክተሩ እየሰራ ያለው ስራ ወደ ህብረት ስራ ማህበራቱ በመውረድ በቋሚ ኮሚቴው እንዲገመገም በመደረጉ ተስፋን የሚፈነጥቅ ነገር ሊታይ ቻለ። ክቡር አቶ ኡስማን ሱሩር ለህብረት ስራ ምን አበረከቱ? በህዝብ ተወካዮች ምክር ቤት የግብርና ቋሚ ኮሚቴ አባላት የህብረት ስራ ማህበራቱን በአካል ተገኝተው እንዲጎበኙ በማድረግ በወቅቱ የህብረት ስራ ማህበራትን የጎበኙ አካላት ቃል በቃል የተናገሩት ነገር ሳናውቅ ኮርተናችሁ ነበር፣ አሁን ግን ስናውቃችሁ ኮርተንባችኋል ነበር ያሉት። በመሆኑም ክቡር አቶ ኡስማን ሱሩር የኢትዮጵያ ህብረት ስራ ትንሳኤ ባለቤት ናቸው። ስለ ሀገር እድገትና ልማት እንዲሁም ፍትሐዊ ተጠቃሚነት ስናስብ የህብረት ስራ ማህበራትን በማግለል አለመሆኑን የተረዱት ባለ ራዕይ መሪ የሆኑት ክቡር አቶ ኡስማን ሱሩር ማህበራቱ ቀድሞ በነበረው አሰራር ብቻ ከተጓዙ ውጤታማ እንደማይሆኑ በመረዳታቸው አዳዲስ ልማታዊ ሀሳቦችን በማመንጨት ውጤታማ እንዲሆን አድርገዋል። በሀገራችን አንድ የኢኮኖሚና ማህበራዊ ትስስር ለመፍጠር የሚቻለው በተናጠል ሩጫ ሳይሆን በህብረት በመስራት እንደሆነ በተረዱ ክቡር አቶ ኡስማን ሱሩር ብርቱ ጥረት በሀገር ደረጃ ከፍተኛ የሆነ ውጤት እንዲመጣ የበኩላቸውን ድርሻ አበርክተዋል። ክቡር አቶ ኡስማን ሱሩር ድካም አልባና የተገደበ የስራ ሰዓት የሌላቸው በመሆኑ ለህብረት ስራ ዘርፉ ግንባታ ውድ ጤናቸውን የከፈሉ ናቸው። የህብረት ስራ ዘርፉ እየገጠሙ ያለውን ተግዳሮቶች እንዴት መፍታት እንደሚገባ ስሌት በመንደፍ ከፌዴራል ጀምሮ በክልል፣ በተዋረድ፣ በዞን፣ በክፍለ ከተማና በወረዳ ደረጃ ለሚገኙ ከፍተኛ የመንግስት ባለስልጣናትና አመራሮች የግንዛቤ ማስጨበጫ ስራ መስራት፣ በሀገርም ሆነ በውጭ ሀገራት የልምድ ልውውጦችን እንዲያገኙ በማድረግ ከፍተኛ ስራ ሰርተዋል። ከመፍረስ አደጋ የታደጉት የህብረት ስራ ዘርፍ ዛሬ ለሚሊዮኖች ኢትዮጵያውያን የለውጥ ተስፋና የስኬት መሰረት በመሆናቸው እና ለአዋጭ ውጤታማ ጉዞ በጎ አድራጎት ድንቅ ድጋፍ ያበረከቱ እንዲሁም በሀገራችን የቁጠባ ባህል እድገት አሻራቸውን ያኖሩ ትጉህ፣ ብርቱ፣ ጠንካራና በሳል የአመራር ጥበብ ያላቸው ታላቅ ሰው በመሆናቸው ህብረት ስራ ማህበራችን ሁሌም ያወሳቸዋል። አዋጭ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ መሰረታዊ ህብረት ስራ ማህበር በ2014 ዓ.ም የመንግስት ምስረታ ላይ በደቡብ ክልል ምክትል ርዕሰ መስተዳድርነትና በክልሉ የግብርናና የገጠር ልማት ዘርፍ አስተባባሪና የክልሉ ግብርና ቢሮ ኃላፊ ሆኖ በተሾሙበት በክቡር አቶ ኡስማን ሱሩር ሹመት የተሰማውን ደስታ እየገለጸ፣ በተለይ ክቡርነታቸው ከ2007 ዓ.ም ጀምሮ ከህብረት ስራ ማህበራችን ጋር በቅርበት በመስራት የተለያዩ ሀሳቦችን እየሰጡ በማማከር እንዲሁም አዋጭ በፌዴራል ህብረት ስራ ኤጀንሲ እንዲመዘገብ ፖለቲካዊ ውሳኔ በመስጠትና አሁን ላለበት ደረጃ እንዲደርስ ከመደበኛው ስራቸው ባለፈ በበጎ ፈቃደኝነት ጊዜያቸውን፣ እውቀታቸውን፣ በዘርፉ ያላቸውን ከፍተኛ ልምድ ወደ ኋላ ሳይሉ በመለገስ ለህብረት ስራ ማህበራችን ከፍተኛ ድጋፍ እያደረጉ ነበር።
የሰዎቹን እኩልነት ማረጋገጫው አንዱ ቦታ የገንዘብ ቁጠባና ብድር ህብረት ስራ ናቸው። ልዩነትን የሚያመጣው ፋይናንስ ነው። የፋይናንስ ክፍተትን መሙላት ከፈለግን ህብረት ስራን ማጠናከር ነው። ለዚህ ማጠናከር እንግዲህ እድሜ ጤና እስካለኝ ድረስ ሁሌም ከጎናችሁ ነኝ። አብረናችሁ ነው የምንሰራው። ለተደረገው ሽልማት እውቅና ፈጣሪ ያክብርልኝ። እጅግ አድርጌ አመሰግናለሁ። የበለጠ የሚያተጋ ነው።
አዋጭ ህብረት ስራ ማህበር እንግዲህ የአባላቱን ኑሮ ቀይሯል። የበርካታ አባላቱን ኑሮ ቀይሯል። ቤት አልባ የነበሩ በርካታ አባሎቹን የቤት ባለቤት አድርገዋል። የኮንዶሚኒየም የደረሳቸውን ኮንዶሚኒየም ክፍያ ፈጽሞ የቤት ባለቤት እንዲሆኑ የኑሮ ዋስትና እንዲኖራቸው አድርጓል። ለበርካታ ደግሞ አባላቱ ከትናንሽ ገቢ ተነስተው ዛሬ ትልልቅ የቤት ባለቤት ራሳቸው በነበራቸው ቦታ ላይ ቤት ከመስራታቸውም ባለፈ ትልቅ ገቢ ማመንጫ ስራዎች ላይ ተሳትፈው ገቢያቸውን እንዲያሳድጉ፣ የቤተሰባቸውን የራሳቸውን ህይወት እንዲቀይሩ አስተዋጽኦ እያበረከተ ነው። ለዚህ ህብረት ስራ ማህበር ዋናው ሽልማት ይሄ ነው። የአባላቱን ኑሮ መቀየር፣ የአባላቱን ማበልጸግ፣ ከዚህ በላይ ለሰው ሽልማት የለውም።